High school እያለን note መጻፍ ትንሽ ቀለል ያለ ነገር እንደሆነ እናስታውሳለን። አስተማሪው note ይጽፋል፣ ወረቀት ታወጣላችሁ፣ ደብተር ታወጣላችሁ፣ ከዛ ደግሞ መጻፍ ነው። ምንም ሌላ ነገር የለውም። ግን ዩኒቨርሲቲ ስንገባ አንድ የገጠመን ነገር አስተማሪዎች note አያጽፉም። በዛው ጋር ደግሞ የሚመጡ ነገሮች አሉ። እንዴት የራሳችሁን note መጻፍ ትችላላችሁ? በአስተማሪዎች ፍጥነት note በትክክል መከታተል ይቻላል ወይ? Organized የሆነ note ሊኖራችሁ ይችላል ወይ? እነዚህ ነገሮች እኔም ያለኝ ጥያቄዎች ናቸው። ይህን ግን የሚመልስ ብዬ የማስበው app Notion ነው። ብዙዎቻችሁ ጠይቃችሁኛል። Notion እንዴት ነው የሚሰራው? ይህን obviously ለመጠቀም አንድ ሁላችሁ ማወቅ ያለባችሁ ነገር typing speed ኣችሁ ከ40 50 ቢሆን ይመከራል። እውነት ለመናገር እዛ አካባቢ መሆን አለበት Notion በትክክል ለመጠቀም እና በ full potential ኡ ለመጠቀም። ምክንያቱም በፍጥነት መጻፍ አስፈላጊ የሆነ ግዴታ ስለሆነ class ውስጥ ተማሩ። ካልሆነ ደግሞ ፎቶ በማንሳት በመሳሰለውም ነገር Notion እንደዛ መጠቀም ትችላላችሁ። አጠቃላይ ለ note እና organized ለሆነ study space Notion ነው የምንጠቀመው እና እሱን ላሳያችሁ ማለት ነው። So ሁላችሁ ማድረግ ያለባችሁ ነገር window ኣችሁ ላይ ትሄዱና any browser ላይ ከሆነ Notion ን download ትሉታላችሁ ማለት ነው። Notion download። So download ስትሉት obviously download ያደርግላችኋል። Website ኡ ጋር እንሂድ። So website ኡን ስንከፍተው እዚህ ጋር የምናገኘው ነገር download for Mac OS እና download for Windows አለ እና ሁለቱን መምረጥ ትችላላችሁ። Mac ካላችሁ Mac፣ Windows ከሆነ Windows። ከዛ download ካደረጋችሁት በኋላ ብዙ የሚከብድ ነገር የለም። Gmail ኣችሁ መፍጠር እና የመሳሰሉት ነገር ናቸው። ግን ወደ app ኡ ንግባ። Notion እንዲያው so እዚህ ጋር Notion app ያለ ልክፈተው። Notion app እና main page ከመግባት በፊት ዝም ብዬ in general new page ልበለው። So Notion እየከፈታችሁት ከሆነ የምታዩት ነገር እዚህ በግራ አካባቢ የሆነ የተከፈቱ አንዳንድ page ኦች እንዳሉ ታያቸዋላችሁ። እኔ ጋር የተለያየ ናቸው። Diary ያለ፣ college application ኦች ያሉ። ለምሳሌ college application ኦችን ባሳያችሁ ድሮ ኮሌጅ ስሞላ እነዚህ ዩኒቨርሲቲዎች ጋር እንዳለ track ማድረገው እዚህ ነበር። እያንዳንዱ ዩኒቨርሲቲዎች ጋር apply ያደረኩበትን፣ decision ኦቹን፣ essay ዎቹን ምን ያህል እንደጨረስኩ፣ መቼ እንደሆኑ ሁሉም ነገር organize ማድረግበት የነበረ እንትን ነው። ለምሳሌ አንደኛቸውን ብከፍት፣ ለምሳሌ እዚህ ጋር ኮሎምቢያን ብከፍተው እዚህ ጋር የጻፍኩት essay ዎች organize በሆነ way እና እያንዳንዱ ነገር track ማድረግ ነው። ስለዛ ለ scholarship ኦች apply ሳደርግ ድሮ Notion ን በጣም ጠቀመው ነበር። እዚህ ጋር ደግሞ ለ password ኦች አለ እና የተለያዩ እንትኖች አሉኝ ማለት ነው። So ለ Medium እዚህ ጋር የምሰራቸው ፕሮጀክቶች ናቸው። የመሳሰሉት ነገሮችን በአጠቃላይ track ማድረግበት ቦታ ነው። So ተማሪ ግን ስትሆኑ ባዶ page ነው ብዙ ጊዜ የምታገኙት። እዚህ new page ጋር እንሂድና እንማሩ እንዴት ነው የሚሰራ። So አዲስ page እንደዚህ ነው Notion ላይ ያለው template እና ባዶ page። እሱ ሁለቱም ብቻ ነው ማወቅ ያለባችሁ ነገር፣ ሌላ ምንም ማወቅ ያስፈልጋችሁ ግዴታ የሆነ ነገር የለም። ስለዛ ከ template ኡ ከ empty page ኡ እንጀምር። So ይሄ maths page ነው እንበል። Maths page ኣችንን እንገባው። Maths እንበል። ለ maths የተማራችሁ ከሆነ maths page ያስፈልጋችኋል። ስለዛ maths page ላይ empty እንበለው። እዚች ጋር icon እንጨምር። Icon ማሳመሪያ ነገር ነው፣ ምንም ሌላ ነገር የለውም። ያሳምረዋል። So ውበት መጨመር ትችላላችሁ። የ maths icon እናድርገው፣ something maths ሊመስል ይችላል። በቃ so addition እና subtraction፣ ከዛ add cover እንበለው። Cover እዚህ ጋር ይጨምራል። So እዚህ ጋር cover ኡ መቀየር ችሎታ አላችሁ። እዚች ጋር change cover ብትሉት በጣም የሚያምር የ maths ን ሆነ የተለያየ ነገሮችን ማግኘት ትችላላችሁ። አሁን እዚህ ጋር maths ብል በጣም ቆንጆ የሆነ የ maths cover ማግኘት እችላለሁ። አሁን ይሄን add ማድረግ እችላለሁ ማለት ወደ page። እንደምታዩት አሁን page ኣችን በጣም ማማር ጀምሯል። Maths የሚለው ከዛ maths note ኦቹን መጻፍ እንጀምር። So first lecture class ገባችሁ። Lecture ለመጻፍ lecture ትሉታላችሁ። Lecture 1። So first lecture ነው እና ይሄ ግን እንደምታዩት ወረቀት ነው፣ still note ነው። ስለ note ኡ ወደ page መቀየር አለበት። Because lecture 1 አለ፣ lecture 2 አለ፣ የመሳሰሉት ብዙ ይኖራሉ። So እንዴት ነው ወደ page የምንቀይራቸው? እዚች ጋር ሶስት ስድስት ነጠብጣቧን ታዩታላችሁ። እሷን click እናደርጋለን። Click ካደረጋችሁ በኋላ እዚች ጋር turn into የምትል button አለች። እሷን ትሄዱና turn into page ትሉታላችሁ። So አሁን ወደ page ቀይረናቸዋል ማለት ነው። ሁለቱንም ወደ page እንቀይረው። So ወደ ሁለት ወደ page ትቀይራለን። Lecture 1 እና lecture 2። Icon እንጨምርለት። Icon ያሳምረዋል። In general Notion ላይ ብዙ ነገሮች የሚያሳምረው icon ኦች ናቸው። Icons። So icon ኦችን ጨምረንለታል። So lecture 1 እንክፈተውና አሁን page ስለሆነ lecture 1 ስትከፍቱት እንደ ቅድሙ empty page ይፈጥራችኋል፣ template ይፈጥርላችኋል። ስለዛ በእያንዳንዱ page ውስጥ ሌላ page መፍጠር ትችላላችሁ። የ Notion በጣም ብዙ note መጻፍ ካለባችሁ organize ማለት በዚህ ትችላላችሁ ማለት ነው። So empty page ብንለው ብዙ ኦፕሽኖች ይኖሩናል። ማወቅ ያለባችሁ simple የሆኑ ነገሮችን ላስረዳችሁ። So empty page ከሆነ የመጀመሪያው ነገር headline እንዴት ነው መፍጠር የምንችሉት ወይ ደግሞ bold የሆነ ጽሁፍ። እሱን headline የሚፈልጉ ከሆነ ይቺን ነጠብጣቧን click በማድረግ ወይ ደግሞ ይቺ plus ኧን መጠቀም ይቻላል። ሁለቱም ይቻላል። Plus በመጠቀም headline የሚለው ጋር መሄድ፣ H ብትሉ heading ይመጣል። So sorry, headline ሳይሆን heading። So heading ግን ማግኘት የምትፈልጉ ከሆነ ሶስት ኦፕሽኖች አሉ። Heading በጣም ትልቁ ነው፣ ይሄ መሀል ላይ እና ሶስተኛው ዝቅተኛ።
ይህንን በለው። ከዛ calculus፣ ስለ calculus note መጻፍ ከፈለግኩ እንደዚህ የምጽፈው ማለት ነው። Calculus ስላለው ከዛ በኋላ maybe bullet points የምፈልግ ከሆነ B ን ብነካ ይሄ bullet list አለ እዚህ ጋር። ከዛ blah blah ነገር ጽፋለሁ። እንደገና እንትን እንትን በ bullet point መጻፍ የምፈልግ ከሆነ ማለት ነው። ካልፈለግኩ ደግሞ በ normal እንትን መጻፍ የምፈልግ ከሆነ፣ እንደ quote አድርጌ መጻፍ የምፈልግ ከሆነ quote የሚባል option አላቸው። እዚች ጋር quote ብትሉ ቆንጆ አድርጋችሁ ደግሞ እንደዚህ በ quote መልክ የሆነ በጣም የሚያምር ነገር ብታዩ፣ sorry፣ የሚያምር ነገር ብታዩ ደግሞ እንደነበረው እና የሚያምር ነገር ደግሞ ብታዩ እንደዚህ እያደረጋችሁ መጻፍ ትችላላችሁ። ከዛ ይሄን color highlight ማለት ትችላላችሁ። በጣም ቆንጆ ነገር መፍጠር ይቻላል በ Notion by the way፣ ብዙ option ኦችን ስለሚሰጥ ማለት ነው። እና organized የሆነ በጣም የሚያምር ነገር መስራት ትችላላችሁ። Table ካስፈልጋችሁ table እቺን plus ኧን በመጫን table የሚለው ጋር መሄድ ነው። ምንም እንትን አይደለም። ይኸው እዚህ ጋር table ምርጫ ይሰጣችኋል። ከዛ በኋላ table ኡን በሁሉም አቅጣጫ መገንባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር የሆነ ነገር መጻፍ አስፈላጊ የሆኑ ነገሮች ብዙ ነገሮችን ይፈቅዳል እና በጣም ብዙ dimension እና እንትን አቅም አለው። ተማሪ ግን ስትሆኑ በጣም ዋና ከምላቸው ነገሮች መካከል ልክ ፎቶ እንዳነሳችሁ የ class lecture ኡን ስልካችሁ ሲቀመጥ unorganized ነው። እሱ ነው ትልቁ ችግር። ፎቶ እናነሳለን፣ class ኡ አስተማሪ ያስተማረው ነገር ግን አይቀርም እኛ ጋር፣ because የሆነ ፎቶ ውስጥ የራሳችሁን ፎቶ አለ ምናምን unorganized ነው። ስለዛ እሱ እንዴት ነው fix የምናደርገው ላሳያችሁ። So Notion ላይ በዚች Notion ኣችሁን በስልካችሁም በኮምፒውተራችሁ መክፈት አለባችሁ። ሁለቱም ላይ እንዲኖር ነው የሚያስፈልገው እና ቶሎ ነው update የሚያደርገው። ስለዛ በስልካችሁ Notion ኣችሁን ትከፍቱና ራሱ page ላይ፣ እዚህ page ላይ note እየጻፋችሁ ነው የሚባል የሆነ ነገር እዚህ ጋር እንዳላችሁ በስልካችሁ add image ትሉታላችሁ ማለት ነው። እና አሁን እዚህ ጋር አይፈቅድልኝም በኮምፒውተር ስለሆነ Notion ኔን ለመክፈት እየሞከርኩ ያለሁት። ግን በስልካችሁ ቢሆን ኖሮ take photo የሚለው option ይሰጣችኋል። ስለዛ እዚሁ Notion app ላይ አስተማሪው ያስተማረውን ፎቶ ማንሳት ትችላላችሁ ማለት ነው። ይሄ ደግሞ በጣም ትልቅ እንትን ነው፣ because organized የሆነ ነገር ይሆንላችኋል። አሁን እንደ ድሮ ፎቶ ውስጥ ገብታችሁ ከራሳችሁ ፎቶ ከጓደኞቻችሁ ፎቶዎች ጋር አይቀላቀልም። በቃ እዚህ ጋር ብቻውን ከ lecture ኡ ጋር ሆኖ መግባት ይችላል። ስለዛ ቶሎ ቶሎ ፎቶ እያነሳችሁ Notion ኣችሁ ላይ update ይደረጋል። So ይሄ ትልቁ የሆነ option ነው። እኔ አሁን ዝም ብዬ አንድ የራሴን lecture note add ላድርግ ከኢሳለ ከሚባል course። Add ባረገው እዚህ ጋር ይገባል ማለት ነው። ግን ብዙ ሰዎች Notion የሚጭኑት ስለዚህ ነገር አይደለም። Notion ለ template ኡ ነው። Template ምን እንደሆነ ላስረዳችሁ፣ በጣም አስፈላጊ የ Notion አካል ስለሆነ ማለት ነው። አዲስ page እንፍጠር እዚህ ጋር፣ template ን እዚህ ጋር ላስረዳችሁ። ስለዛ maths ን በለው ይሄ እንደገና፣ ይቅርታ። እሺ፣ so እዚህ option ላይ እንደምታዩት import፣ template፣ table የመሳሰሉት ነገር ይሰጠኛል። እዚህ template የምትለዋን ነካታለሁ። ከዛ template ስነካ እዚህ ጋር አይታችሁ ከሆነ አሁን ለስራ የሚያግዙ template ኦች አሉ። Template ማለት already የተሰሩ ነገሮች ናቸው በሰዎች፣ በሌላ Notion ተጠቃሚዎች። Notion በጣም ትልቅ powerful የሆነ ሶፍትዌር ነው። ኮድ ራሱ ይጻፍበታል እና ኮድ በመጻፍ ራሱ አልጎሪዝሙ መቀየር የሚችል ነገር ነው እና በጣም deep ስለሚገባ ነው። እኔ አሁን simple እንትን ነው እያሳያችሁ ያለሁት። በእንትን ደረጃ school የሚለው ጋር እንሂድ፣ እኛ ተማሪ ስለሆነ፣ እና school ጋር የምጠቀመው student dashboard የሚባለው ይሄ ኮሌጅ ላይ እኔ ስማር እኔ ራሱ የምጠቀመው ነው። አሳያችኋለሁ እኔ እንዴት እንደምጠቀመው። ይሄ ነው note ኤን track ማድረግበት እና በጣም ቆንጆ የሚባል template ነው። Student dashboard ነው የሚባለው እና እሱን get template ትሉታላችሁ ወደ template ኣችሁ እንዲገባ ማለት ነው። አሁን እኔ ጋር ከዚህ በፊት ስለጫንኩት ነው የሚያስቸግረው። እናንተ ጋር ግን load ማድረግ አይቀርም። የእኔን ላሳያችሁ። Load ያደረገውን እኔ ጋር load ያደርጋል። So እኔ ጋር ይሄ template load ሲያደርግ፣ ኢንተርኔት፣ so እኔ ጋር ይሄ template load ሲያደርግ እንደዚህ ነው የሚመጣው። የእናንተ ትንሽ slightly ለውጥ ሊኖሩ ይችላል፣ edited ስለሆነ የኔ ለራሴ እንትን እንዲሆን ነው። ከዛ template ኡ ላይ add ማድረግ የምችሉት ነገር አሁን አዲስ lecture ቢኖራችሁ እዚህ ጋር እንትን ትሉና አዲስ ትምህርት ጀምራችሁን በል ይሄ computer engineering የሚባል ኮርስ ለምሳሌ አሁን electrical engineering ጀምራችሁን በል introduction to electrical engineering፣ so introduction to electrical engineering። So አሁን እንደዚህ አይነት ኮርስ ብትጀምሩ ይህን ኮርስ እዚሁ add ይደረግላችኋል ማለት ነው። ስለዛ በኮርስ ደረጃ ራሱ ይሄ ኮርስ ራሱ assignment ኦች ይኖሩታል። በጣም ቆንጆ ነው፣ organize ነው። አሁን አዲስ የፈጠርኩት ኮርስ እንደምታዩት assignment ኣችሁን እዚህ ጋር add ማድረግ ትችላላችሁ። አሁን አዲስ assignment ሲሰጣችሁ እዚህ ጋር add ታደርጓትና date ትሰጡታላችሁ። ይሄ assignment ለቀጣይ ሳምንት ነው የተሰጠኝ ትላላችሁ። ከዛ በኋላ ይህን assignment ኡን ደግሞ እዚህ ውስጥ ገብታችሁ እዚህ ጋር መስራት ትችላላችሁ። Word document ምንም መጠቀም እንኳን ባላያስፈልጋችሁም እዚህ ጋር ትሰሩታላችሁ። ከዛ ካስፈለገ ወደ PDF print ማድረግ ይቻላል።
በጣም ብዙ option መስጠት የሚችል platform ነው ማለት ነው። Type ኡን፣ assignment ኡን፣ ሁሉም ነገር track ማድረግ ትችላላችሁ። አሁን assignment እዚህ ጋር deadline set ካረኩ እዚች ጋር inbox ላይ ይመጣል፣ ደርሶብሃል ነገ ነው ምናምን ብሎ ሊያቀርብልኝ ይችላል። አሁን በ reminder ደረጃ ማለት ነው እንደዚህ እንደምታዩት። So እሱ አንድ ትልቅ ያለው benefit ነው። ስለዚ assignment ኦችን እዚህ ጋር track ማድረግ ትችላላችሁ። ስለዛ አንድ assignment ን ጥሩ ሰርታችሁት መሀል ላይ አሁን መስራት ከጀመራችሁ in progress ይሆናል። ልክ ስጨርሱ ደግሞ completed ጋር ታስቀምጧላችሁ። ጨርሼዋለሁ ይሄን assignment በቃ አሁን አዲስ ከፈለግ እንደገና new ስለው ይፈጠራል። Assignment ኡን ማስረዳት አለብኝ። Print ምናምን ሊሆን ይችላል። Something print something ሊሆን ይችላል assignment ኡ። ስለዛ ያህን something መሀል ላይ ከሆነ in progress፣ ከዛ በኋላ ደግሞ completed። እንደዚህ track ማለት ትችላላችሁ። ምንም ቀለል ያለ እንትን ነው። So exam ካላችሁ በዚህ ኮርስ ላይ exam ኣችሁን እዚህ ጋር add ማድረግ ይቻላል። Note ኦቻችሁን ደግሞ እዚህ ጋር ነው። ስለዛ አሁን የ first lecture ልክ ስገቡ ይሄ lecture introduction to እንትን ነው። ስለዛ lecture ኡ ስም first lecture በለው። So ሁሉም ነገር አንድ organize በሆነ space ውስጥ ይኖራቸዋል ማለት ነው። በቃ እንደ ቅድሙ note ኣችሁን እዚህ ጋር መጻፍ መጀመር ትችላላችሁ። So የኔ እንዴት እንደሆነ ላሳያችሁ። So እንደምታዩት እኔ ጋር maths፣ chemistry፣ physics ይሄ የ first year ስለነበረ ነው። Maths፣ chemistry፣ physics፣ computing እና አልጎሪዝም የሚባሉ ኮርሶች እና linear algebra፣ ኢሽሳል የሚባሉ ኮርሶችን እየወሰድኩ ነበር first semester። በዚህ ሴሚስተር ላይ Pomodoro cycle አለው ይሄ እንትን እና በጣም ደስ የሚለው ነገር እያጠናችሁ ከሆነ እዚሁ ጋር Pomodoro ኣችሁን start አድርጋችሁ ማጥናት ትችላላችሁ። እሱ በጣም ትልቅ ደስ የሚል የሆነ benefit ነው ማለት ነው። So እንቀጥል። አሁን ለምሳሌ chemistry note ኦችን ላሳያችሁ። ኬሚስትሪ ጋር ብንገባ እንደምታዩት እዚህ ጋር assignment ኦች ነበሩኝ። Basic acid base alıştırma exercises ማለት ነው በትርክሽኛ እና እዚህ ጋር የሰሯቸው assignment ኦች ነበሩኝ ማለት ነው። So እዚህ ጋር ደግሞ note ኦቼ ነበሩ። እያንዳንዱ note ኦቼን grade አድርጊያቸው ነበር። Confidence ለምሳሌ አይታችሁት ከሆነ አሁን tampon çözeltiler፣ tampon çözeltiler ማለት እንትን ነው፣ buffer solution ነው። ከዛ buffer solution ላይ confident ነኝ አጥንቻለሁ ብዬ ራሴን አስቀምጨዋለሁ። Confident ግን እና ደግሞ እንትን ካልሆንኩ not confident ነው ነበር። ስለዛ organized የሆነ ነገር አለኝ። Review ን ማስቀመጥ ይችላል። ቆይ አሁን እዚህ ላይ ጎበዝ አይደለም፣ ቆይ ቀጣይ ሳምንት ሐሙስ ነው ማጠናው ብዬ እዚህ ጋር ማስቀመጥ እችላለሁ ማለት ነው። ስለዛ እንደዚህ አይነት organized የሆነ እንትን ይኖራቸዋል። አሁን አንደኛው የምከፍተው እዚህ ጋር Tampon çözeltiler note ኦች እዚህ ጋር በዚህ አይነት መልክ ተቀምጠው ነው ያሉት። አሁን አስተማሪ ፎቶ ሲያስተምር ፎቶ አነሳለሁ እንደምታዩት እና እንደምታዩት ጥያቄዎቹን ብዙ ነገሮችን የምጽፈው። So አንድ የሚያስከፍል ግን በጣም ትልቅ benefit ያለው ነገር አለ። ChatGPT ካላችሁ መክፈል የለባችሁም። መክፈልም ግን ትችላላችሁ። Notion AI የሚባል እንትን አላቸው። እኔ ነበረኝ Notion AI ትንሽ expensive የሆነ ነገር ቢኖርም ልክ class ስትጻፉ ራሱ note ኡን ራሱ ይጽፍላችኋል። Notion AI ቢኖራችሁ ለምሳሌ እዚህ ጋር እኔ አሁን እየከፈልኩ ስላልሆነ AI ዩ space ብነካ እና explain this ለምሳሌ ብለው AI ዩን explain this ብለው ራሱ note ኡን ያስረዳኛል ማለት ነው። እና ቶሎ ቶሎ መልስ መስጠት ይጀምራል። አሁን ግን subscription ደረጃ ስላልከፈልኩ እንትን ይላል፣ እምቢ ይላል ማለት ነው። ግን ብከፍል ኖሮ ይሄ ነገር process ያደርጋል። ግን ከ ChatGPT copy paste ማለት ትችላላችሁ። ስለዛ ትልቁ benefit ኡ time management እና ሁሉም ነገር equally የሆነ organize የማድረግ አቅም አለው እና ይሄ በጣም efficient የሆነ note የመጻፊያ technique ነው። ሁሉም ነገር ያቀለዋል። Maths ኤን ባሳያችሁ maths ላይ ብዙ ጊዜ note አልጽፍም፣ ፎቶ ብቻ ነው ማነሳው። እና አሁን maths ላይ ባሳያችሁ እነዚህ note ኦቼ ናቸው። አሁን vector ላይ ብገባ እነዚህን የድሮ lecture ኦችን ባሳያችሁ በቃ ፎቶ ነው። አስተማሪ ሲያስተምር ፎቶ ቶሎ ቶሎ የሚያነሳው አዳረገዋለሁ እና እዚህ ጋር comment ጽፋለሁ። Comment ለመጻፍ ከእንትኑ ጎን ዝም ብላችሁ right click በማድረግ ከዛ comment ወይ caption ማለት ትችላላችሁ። So በአጠቃላይ Notion ሁሉም ነገር organize የምናደርግበት space ነው እና hopefully የሆነ insight እንደሰጧችሁ አስባለሁ። ለምሳሌ YouTube ፕሮጀክቶችንም እንደዚህ ነው track ማድረጋቸው። እዚህ ጋር YouTube ጋር ብንመጣ በሀሳብ ደረጃ ያሉትን written script፣ unwritten script፣ ልክ script ኡ ሲጻፍ ይደለታል obviously፣ እና ሀሳብ ሲኖረኝ እንደዚህ organize ማድረጋቸው። TikTok ፕሮጀክቶችን እንደዚህ ነው የሚጻፉት ማለት ነው። So በዚህ way እያንዳንዱ ነገር track ማድረግ ይችላል ነው። So ለዩኒቨርሲቲ note የመጻፊያ technique ከፈለጋችሁ በትክክል Notion ያግዛችኋል ብዬ ከማስባቸው app ኦች መካከል ነው። Experiment ማድረግ አለባችሁ፣ ከፍታችሁ መሞከር አለባችሁ። Download በማድረግ ትንሽ መሞከር ያለባችሁ ነገር ነው እና ጥያቄ ካላችሁ መልሳለሁ። Obviously በቀጣይነት RemNote እንሰራላችኋለሁ። እኔ አሁን በቅርብ Notion ላይ ብዙ ተጠቃሚ አይደለሁም፣ ምክንያቱም አዲስ app ነው የምጠቀመው። በቅርብ ወደ RemNote ወደሚባል app move አድርጌያለሁ ወደዚህ እና በእርግጠኝነት ይሄኛው ደግሞ ትንሽ ተሽሎ ነው ያገኘሁት። ስለዚህ ደግሞ ቀጣይ ቪዲዮ እሰራላችኋለሁ። So ይህ ነገር በእርግጥም ካገዛችሁ subscribe እና ለሰዎች ደግሞ share አድርጉ። So እስከ ቀጣይ ቪዲዮ ሰላም።